የቴሌቪዥን መስኮታችሁ ኢቲቪ መዝናኛ ላይ ይገኛል። ሰላም፣ እንዴት ናችሁ? አምባሰል ሙዚቃ ወርልድ የመዝናኛና የቁም ነገር ፕሮግራማችን እነሆ በዚህ ሰዓት ይዘንላችሁ ቀርበናል። አምባሰል ሙዚቃ ወርልድ በአምባሰል ሙዚቃና ፊልም አሳታሚ ኃላፊነቱ የተወሰነ የግል ማህበር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢቲቪ መዝናኛ ጋር በመተባበር ዘወትር ቅዳሜ ከቀኑ 7 ሰዓት ከሩብ ጀምሮ እንዲሁም ደግሞ አርብ በድጋሚ 4 ሰዓት ከሩብ ጀምሮ ወደ እናንተ ይደርሳል። በአምባሰል ሙዚቃ ወርልድ የመዝናኛና የቁም ነገር ቅንብሮቻችን ጋር አብራችሁን ቆዩ። አብረናችሁ ነን። የሀገር ውስጥ music video ክሊፖችን ተከታትለን እንመለሳለን። ሰዓቱ የአምባሰል ሙዚቃ ወርልድ ነው። አብራችሁን ቆዩ።
ውብናት ውብናት መልኳ ሸጋ ጣፋጭ ወይን ጠጅ አስካሪ በፍቅሯ። ውብናት ውብናት መልኳ ሸጋ ጣፋጭ ወይን ጠጅ አስካሪ በፍቅሯ። አበጀሽ ፈጣሪ ከኔ ወስዶ ለኔ ሰላሜን አበዛው በፍቅርሽ ዋኔ። የአጥንቴ ክፋይ ነሽ የነፍሴ ተቋዳሽ የመንፈሴ እርካታ አንቺ ልጅ ውስጤ ነሽ። ውቤ ውቤ ውስጤ ነሽ በልቤ አሰድ ማኖር። ውቤ ውቤ ውስጤ ነሽ በልቤ አሰድ ማኖር። የኔ ቆንጆ ውስጤ ነሽ ከአካል አካል ተቆራኝተሽ። የኔ ቆንጆ ውስጤ ነሽ ከአካል አካል ተቆራኝተሽ። ውስጤ ነሽ ውስጤ ነሽ ውስጤ ነሽ ውስጤ ነሽ ኤ ማማ ኤ ማማ ኤ ማማ ኤ ማማ መልካማ ኤ ማማ ኤ ማማ ኤ ማማ ኤ ማማ ኤ ማማ መልካማ ኤ ማማ ውስጤ ነሽ ውስጤ ነሽ ውስጤ ነሽ ውስጤ ነሽ። ውብናት ውብናት መልኳ ሸጋ ጣፋጭ ወይን ጠጅ አስካሪ በፍቅሯ። ውብናት ውብናት መልኳ ሸጋ ጣፋጭ ወይን ጠጅ አስካሪ በፍቅሯ። ከውበትም በላይ ጥበብ የተቸረ እንዳንቺ የበቃ መች ተፈጠረ? ሁልጊዜ ማደንቀሽ ማቶቹ ካሳቤ በልቤ በርገብተሽ ሰርጸሽ ነው በደሜ። ውቤ ውቤ ውስጤ ነሽ በልቤ አጽድ ማኖር። ውቤ ውቤ ውስጤ ነሽ በልቤ አጽድ ማኖር። የኔ ቆንጆ ውስጤ ነሽ ከአካል አካል ተቆራኝተሽ። የኔ ቆንጆ ውስጤ ነሽ ከአካል አካል ተቆራኝተሽ። ውስጤ ነሽ ውስጤ ነሽ ውስጤ ነሽ ውስጤ ነሽ ኤ ማማ ኤ ማማ ኤ ማማ ኤ ማማ መልካማ ኤ ማማ ኤ ማማ ኤ ማማ ኤ ማማ ኤ ማማ መልካማ ኤ ማማ ውስጤ ነሽ ውስጤ ነሽ ውስጤ ነሽ ውስጤ ነሽ ውስጤ ነሽ ፍቅር ውስጤ ነሽ ውዴ ውስጤ ነሽ ማማ ውስጤ ነሽ ውቤ ውስጤ ነሽ ፍቅር ውስጤ ነሽ ውዴ ውስጤ ነሽ ማማ ውስጤ ነሽ
እንኳን በሰላም ቆያችሁ።
ሸጋ።
ጣፋጭ ወይን ጠጅ
እኔ ናሆም መኩሪያ እባላለሁ። የድምፃዊ ነኝ።
ሸጋ ጣፋጭ ወይን ጠጅ
ያው ወደዚህ ሙያ የገባሁት ያው ከልጅነቴ ጀምሮ ነው። በእርግጥ ወደ ሙዚቃ የገባሁት more of እኔ ሙዚቃ መሳሪያ መጫወት ነበር በልጅነት የሚያስደስተኝ። ከዛ በኋላ more ወደዚህ የገባሁበት ሁኔታ የተፈጠረው ካምፓስ ተማሪ እያለሁ ነው እና dorm ውስጥ አንጎራጉር ምናምን የ dorm ልጆች በጣም appreciate ያደርጉኝ ነበረ እና welcome party ዎች ሲኖሩ live perform ማድረግ ነበር፣ ዘፈኖችን ዘፍን ነበር። ታላላቆች የነ ቴዎድሮስ ታደሰን፣ የነ ጥላሁን ገሰሰን፣ የነ ሙሉቀንን። ከዛ እያልኩ እያልኩ ወደ ራሴ ስራ መጣሁ ማለት ነው።
በልቤ አጸድ ማኖር
አዎ፣ ግጥምና ዜማ የጀመርኩት ያው የራሴ ሙዚቃ ለመስራት በምሞክርበት ጊዜ ከዛ ነው የጀመረው። ከዛ በኋላ ያው ግጥምና ዜማ እየሰራው ጥሩ እየሰራው መጣሁ። ለሰዎችም መስጠት ጀመርኩኝ። በዚህ መልኩ ነው ያለው። እንግዲህ
ውስጤ ነሽ ውስጤ
እየሞከርኩ ነው ማለት አሁን እኔ ስቱዲዮ ስሄድ የምሰራቸው ሙዚቃዎች demo ሰርቼ sample ራሴ ሰርቼ ነው ቤት ሰርቼ ከዛ ይዤላቸው የምሄደው sample ሰርቼ ነው። Like ዝም ብዬ በድምጽ ብቻ አይደለም ይዤ የምሄደው፣ ሙዚቃውን ቀድቼ ምናምን በ sample ደረጃ እሰራለሁ። ግን like professional በሆነ way ለማውጣት ትንሽ ይቀረኛል።
ውስጤ ነሽ ውስጤ ነሽ
ስማገኘው ሳሙኤል ስሜ ይባላል። ሙዚቃ አቀናባሪ እሱ ጋር ነበር የሰራነው። በጣም ጎበዝ ልጅ ነው። በጣም ማለት like ኢትዮጵያን ወክሎ የአፍሪካ level ላይ የእኛን ሙዚቃ ከፍ ማድረግ የሚችል ልጅ ነው። አሁንም ደግሞ እየሰራ ያለ ልጅ ነው። በደንብ more of ወደ international እየተጠጋ ያለ ልጅ ነው። በጣም ጎበዝ ልጅ ነው። እሱ ነው ሙዚቃውን የሰራልኝ። ዜማውን እኔ ነኝ የሰራሁት። ግጥም ዘሚካኤል የሚባል ልጅ ነው። በጣም ጎበዝ ገጣሚ ነው። እሱም የራሱ የግጥም መድብል አለው። እሱ ነው የሰራልኝ እና እየሰራው ያገዙኝ ብዙ ሰዎች አሉ። በእርግጥ ብሩክ አግዞኛል። ግጥም ማን ነው ዜማዎችን በመስራት አንድ ላይ የሆኑ የሆኑ ነገሮችን በማስተካከል ተርዳርተናል እና በዚህ መልኩ ነበር የሰራነው። ከዛ ቪዲዮን ደግሞ ኪሎድ ፕሮዳክሽን የሚባል ነበር እና ከነሱ አላማ አድርገው የመጡ የነበሩት መጀመሪያ single ለዘፋኞች ማለት select አድርገው ጎበዝ ጎበዝ ዘፋኞችን single አልበም ሰርተው ከዛ ኮንሰርት አንድ ላይ ለመስራት ነበር። ያ ነገር አልተሳካም። በእርግጥ ግን ክሊፑን ከነሱ ጋር ነበር የሰራሁት። ውብናት ውብናት መልኳ ሸጋ ጣፋጭ ወይን ጠጅ አስካሪ በፍቅሯ ናበጅሽ ፈጣሪ ከኔ ወስዶ ለኔ ሰላሜን አበዛው በፍቅርሽ ዋኔ የአጥንቴ ክፋይ ነሽ የነፍሴ ተቋዳሽ የመንፈሴ እርካታን አንቺ ልጅ ውስጤ ነሽ ውቤ ውቤ ውስጤ ነሽ በልቤ አጸድ ማኖርሽ ኤማማ ኤማማ ኤማ ኤማማ ኤማ ኤማማ መልካማ።
ውስጤ ነሽ ውስጤ ነሽ
በቅርብ ቀን አይደለም፣ ገና ተጀምሯል። ጊዜ ይወስዳል። ገና እየጀመርነው ነው። ቢያንስ next year ምናምን የሚሆን ይመስለኛል። እስከዛ ግን single ኦችን እንለቃለን።
ኤ ማማ ኤ ማማ።
እሺ፣ በጣም አመሰግናለሁ።
አምባሰል ሙዚቃ ወርልድ በዛሬው ፕሮግራሙ ከመድረኩ በሚል ስያሜ ያለውን የድምፃዊ ቴዎድሮስ ካሳሁን ወይም ደግሞ የቴዲ አፍሮን የመድረክ ስራዎች ይዘንላችሁ እንቀርባለን። ከፕሮግራማችን ጋር አብራችሁን ቆዩ።
Africa, yeah. Oh, Africa, yeah, mama. Africa, yeah.
ሳለወታ ኦላጎቴ ሳለውቶ ኦላጎቴ ሳለውታ ኦላጎቴ ሳለውቶ ኦና አርጌው ታሪኬ የማንነት የእምነት ማተብ ዜግነቴ ሳሰላስል ለካ አፍሪካዊነቴ ስቸዋ ዜግነቴ ሳፈላስል ያደረስ ጀምር ማሰብ ዜግነቴ ሳሰላስል ብርድ አይሞቅም በጋ አይበርድም ማንነትም ያው ነው አይለወጥም። ሞላ ዜግነቴ ሲያፈላልግ ኖሮ እግሬ ሲዞር ባቋራጩ ለካ ቤቴ የአፍሪካ ነው ደሜ ከአባይ ላይ ነው ምንጩ። ዜግነቴ ሲያፈላልገው እግሬ ሲዞር ባቋራጩ ለካ ቤቴ የአፍሪካ ነው ደሜ ከኢትዮጵያ ላይ ነው ምንጩ። ኦ አፍሪካዬ፣ ኦ አፍሪካ ማማ፣ ኦ አፍሪካዬ፣ ኦ አፍሪካ ማማ፣ ኦ አፍሪካዬ፣ ኦ አፍሪካ ማማ፣ sing it! ኦ አፍሪካዬ፣ ኦ አፍሪካ ማማ። ኢትዮጵያዬ፣ አንቺ አፍሪካዬ፣ sing it! ኢትዮጵያዬ፣ ኢትዮጵያዬ፣ አንቺ አፍሪካዬ፣ የዮቶ ልጅ እርሱ ዜግነቴ ሳሰላስል አባይ ሆኖ ጣና ዳር ቤቱ ዜግነቴ ሳሰላስል ጥበብ ርቄ ስቀዳ ዜግነቴ ሳሰላስል እንዴት ልኩን ለወንዜ ባዳ ዜግነቴ ሳሰላስል ብርድ አይሞቅም በጋ አይበርድም ማንነትም ያው ነው አይለወጥም። ሞላ ዜግነቴ ሳፈላልግ ኖሮ እግሬ ሲዞር ባቋራጩ ለካ ቤቴ የአፍሪካ ነው ደሜ ከአባይ ላይ ነው ምንጩ። ኦ አፍሪካዬ፣ sing it! ኦ አፍሪካን ማማ አንድ ላይ ኦ አፍሪካዬ፣ ኦ አፍሪካ ማማ፣ sing it! ኦ አፍሪካዬ፣ ኦ አፍሪካ ማማ፣ አፍሪካዬ፣ አፍሪካዬ፣ ኦ አፍሪካዬ ማማ፣ ኦ አፍሪካዬ፣ ኦ አፍሪካ ማማ። Na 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 na. Yeah, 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 yeah. Na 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 na. Oh, Africa, mama. Oh, Africa, yeah. Oh, Africa, mama. Na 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 na. Africa, oh, Africa, mama. ደሞ እንድነቃ እንዳድር ቆሜ አትመላለሽ መተሽ በልሜ የቀኑ ማማር ይበቃሻል፣ ከተኛው አይኔም ቀርቶሻል።
አያንስም ለኔ ያንቺ ገላ ከፈርዖን ልጅ ከገሊላ። ፍቅርሽ ባይሰጥም አሳልፎ አስቀርቶታል ልቤን ጠልፎ። ዛሬስ መወደድ ላንቺ ነግቶልሻል፣ የውበት ፀሐይ ወጥቶልሻል። አየን ጀንበር ወደ ዓለም አጎንብሳ የዓይንሽን ብሌን ውሃ ለብሳ ሆነሽ በመልክሽ ገዳይ የውበት አርበኛ ማሰብ አቃተን ባንቺ ተማርከንኛ። ወጥተን ባለም ከፍታ ምድሪቱን ባናይ የለም እንዳንቺ ቆንጆ ጸባየ ሰናይ። ያንስብሻል መባል ቆንጆ የማር ክዳኔ ከንፈርሽ ላይ ስማለው የፍቅር ቅኔ። ያንስብሻል የኔ መልካም ያመል ሙዳዬ ሰው አለ ወይ ውብ እንዳንቺ ጸባየ አለ ወይ አለ ወይ አለ ወይ አለ ወይ ውብ እንዳንቺ ጸባየ ሰናይ ጸባየ ሰናይ። ደሞ እንድነቃ አድር ቆሜ አትመላለሽ መተሽ በልሜ። የቀኑ ማማር ይበቃሻል፣ ከተኛው አይኔም ቀርቶሻል። አያንስም ለኔ ያንቺ ገላ ከፈርዖን ልጅ ከገሊላ። ፍቅርሽ ባይሰጥም አሳልፎ አስቀርቶታል ልቤን ጠልፎ። ዛሬስ መወደድ ላንቺ ነግቶልሻል፣ የውበት ፀሐይ ወጥቶልሻል። አየን ጀንበር ወደ ዓለም አጎንብሳ የዓይንሽን ብሌን ውሃ ለብሳ ገጥሞሽ የሳባ ሞገስ የክሊዮፓትራ አምረሽ ትታይ ጀመር በራስሽ ተራ። በዓለም የውበት ፀሐይ ወጥቶ እንደገና በአንቺ ዘመን ላይ ዋለ ዛሬ ቁንጅና። ያንስብሻል መባል ቆንጆ የማር ክዳኔ ከንፈርሽ ላይ ስማለው የፍቅር ቅኔ። ያንስብሻል የኔ መልካም ያመል ሙዳዬ ሰው አለ ወይ ውብ እንዳንቺ ጸባየ ሰናይ አለ ወይ አለ ወይ አለ ወይ አለ ወይ ውብ እንዳንቺ ጸባየ ሰናይ ጸባየ ሰናይ ሰናይ
በኢቲቪ መዝናኛ አምባሰል ሙዚቃ ወርልድ ነው እየተከታተላችሁት ያላችሁት። ቀደም ሲል የቴዲ አፍሮ የመድረክ ስራ ነበር ጋብዘናችሁ የተመለስን። ሰዓቱ የአምባሰል ሙዚቃ ወርልድ ነው። ከዚህ በመቀጠል interview ያለን ማን እንደሆነ ግን ፕሮግራሙ ራሱ መልስ ይሰጠናል። አብራችሁን ቆዩ።
እንኳን ቆየሽኝ። ስሜ ሰለሞን ግዛው ይባላል። ስሜቱ ነበረኝ ከልጅነቴ፣ ሙዚቃውም ቲያትሩም ሁሉም ነበረኝ። ግን እንዴት ይደረሳል የሚለው ነገር ነበር። ለአጋጣሚ አንድ ቲያትሮች ይሰሩ ነበር መሰለኝ፣ እናት አለም ጠኑ እና የመቅደላ ስንብት የሚል የቴዎድሮስ ቲያትር። ከዛ አገር ፍቅር ብለን ከጓደኞቼ ጋር ስናልፍ ገባን። አለም ፀሐይ ወዳጆ ታየኛለች። ስታየኝ ፀጉሬ በጣም ትልቅ ነው እና ቲያትር መስራት ትፈልጋለህ አለች። አዎ ደስ ይለኛል አልኳት። በቃ ነገ ብሔራዊ ቲያትር እንድትመጣ አለች። ብሔራዊ ቲያትር ቤት ሄድኩኝ። ከዛ ስገባ መድረክ ላይ ናቸውና ሃይማኖት አለሙ ኖጋዩ ምናምን ሳይ በቴሌቪዥን የማያቸው ሰዎች እዛ ላይ ማየቴ እንዴት እንደተደሰትኩ ልነግርሽ አልችልም። ከዛ ቴዎድሮስን ቲያትር የምትሰራው አንተ ነህ አለችኝ። አለማየሁ ቴዎድሮስ ስትለኝ ስለ አለማየሁም ምንም የማውቀው ነገር የለኝም። እሺ ማን ነው አለማየሁ አልኳት። የአፄ ቴዎድሮስ ልጅ ምናምን ምናምን ስትነግረኝ እሺ እሱን ሆነ ስለምትጫወት ጥናቱ ይሰጥሃል አለችኝ። ተሰጠችኝ። ያጠናሁኝ ሰራሁኝ። ፍላጎቱ ስለነበረኝ ለነሱ ደስ አላቸው መሰለኝ። እኔ ግን የሰራሁም አልመሰለኝም። ለምን የመጀመሪያም ስለሆነ እዚህ ላይ ደስታውም አለ። ከዛ በቃ ወዲያው እናት አለም ጠኑ ቲያትር ተጀመረ። በዛው ቀጠልኩኝ። እንግዲህ ወደ ትምህርት ቤት አባቴ ሰማ። ልጆችን ስለሚያበላሽ ከዚህ ቤት ውጣ አለኝ። በቃ ዱርዬ ልጅ ማየት አልፈልግም። ለሱ ዱርዬነት በቃ ሙያ ያ ሙያ ኪነ ጥበብ ሙያ ማንም ሰው ቤተሰብ ድሮ የሚቀበለው ሰው ያለ አይመስለኝም። የደነሰ ሰው፣ ቲያትር የሰራ ሰው፣ የዘፈነ ሰው ሰው አይደለም። አክስቴ ጋር ሄድኩኝ። አክስቴ ተቀበለችኝ፣ accept አደረገችኝ። እሷ እየተማርኩ እሷ ጋር ሆንኩኝ። ቲያትር ቤቱም ደግሞ እንድማር ይፈልግ ነበር። እዛ በቃ ቁመትም እያደገ መጣ፣ እድሜም እየጨመረ መጣ። እዛው ተጠቃለልኩ። ታዋቂ ሰው መሆን ጥሩ ነው፣ ደስ ይላል በጣም። የምትሄጅበት ቦታ ሁሉ እኛ ህዝብ በጣም ሰው አክባሪ ነው። ኢትዮጵያ ህዝብ ቅድሚያ ይሰጥሻል። ወይ አንድ ነገር ሲሆን no please ምናምን የሚልሽ ነገር አለ፣ ያከብሩሻል። ወይ ቦታ ይለቁልሻል፣ ወይ ደግሞ አንድ ሰልፍ ላይ ስትሆኝ ቅድሚያ ይሰጡሻል። ይሄ ብቻ በጣም ደስ ይላል፣ ጥሩ ነው። ያው ጉዳት አንዳንድ ጊዜ አለው። ሳታስቢው መንገድ ላይ picture መነሳት ይመጣል፣ ወይ ስትሄጂ በየደቂቃው ሰው ይጨብጥሻል ነው እንትሽን ታጫለሽ። በቃ የራስን privacy ታጪና ቦታ ትቀይሪያለሽ። አንዳንድ ጊዜ ደግሞ እውነተኛ ፍቅር ያለው ለብዙ አርቲስቶች የሚሰጡ ሰዎች አሉ፣ መተው አድናቆታቸው የሚሰጡ። አንዳንዱ ደግሞ መተዋወቁ ጊዜውን አለ አይደለም ከልቡ ያልሆነ ጊዜሽ የሚያቃጥልብሽ እኔም እንዲህ ያደረግኩ ለማለት የሚያደርጉ ሰዎችም አሉ። ዳንስ ስትደንሺ ሌላው አንቺን መሆን አለበት። እኛ አሁን የውጭ ሀገር ዳንሰሮች መሆን አለብን እናያለን፣ ግን እኛ ሀገር አንቀጥልም። የተወሰነ ቦታ ላይ ስንደርስ famous ነቱ ሲመጣ ይቆማል። ያ ደግሞ ከዛ በኋላ ደግሞ እንደገና ሌላ ነገር ልስራ ስትይ ወይ ሰውነትሽ ይበላሻል፣ ወይ ትወፍሪያለሽ፣ ወይ I don't know አንድ ነገር lose ታደርጊያለሽ እና እንደገና ደግሞ በቃ regret ታደርጊያለሽ፣ ምን ነው ባላደረግኩት የሚል። ግን እኔ ብዙ ጊዜ ስደንስ በቀን አንድ ዳንስ ካልገባኝ 15 ጊዜ ደግመዋለሁ። ስደንስ በቃ ሰውነቴና እጄም እግሬም አንድ ላይ ሆኖ እንዲደንስ ነው የምፈልገው። ለምን የኔ እንቅስቃሴ ስደንስ ሰውነቴም እጄም አንድ ላይ መሆን ያለብን፣ ያ የሰራሁት ያጠናሁት ሙዚቃ ከሰውነቴ ጋር ተዋህዷል። ስለዚህ ልሳሳት አልችልም እና በቃ ያንን ስደንስ በቃ ስወጣም እንደ normal አድርጌ ነው መደነስ ያለብኝ። እንግዲህ የሰራሁት ቲያትር ብሔራዊ ቲያትር እያለሁ የመቅደላ ስንብትን ሰርቻለሁኝ የቴዎድሮስ ልጅ ሆኜ። ከዛ እናት አለም ጠኑ ላይ ያው የደንበል ልጆች ሆኜ የአርበኛው ደንበል ልጅ ሆኜ ሰርቻለሁ።
ከዛ በኋላ ደግሞ ጸረ ኮሎኒያሊስት የሚባል ጣሊያን ሆኜ ሰርቻለሁ። ዶጋ አሊ የሚባል የሙዚቃዊ ድራማ ሆኖ ግን በሙዚቃ የተሰራ መሪ ሆኜ የተጫወትኩበት እሱ አለ። ዶጋ አሊ፣ እሱም ዶጋ አሊ ነው የሚባለው። ከአሉላ አባነጋ ጋር ነበረ የምንሰራው። ከዛ አንድ ደግሞ ባለካባና ባለዳባ የሚባል ቲያትር እሱን ሰርቻለሁ። ከኢትዮጵያ እንግዲህ ከመውጣቴ በፊት ማለት ነው። ይሄ ሁሉ የተሰሩ ቲያትሮች። ሌላ ደማችን የሚል የዓለም ፀሐይ ወዳጆ ድርሰት፣ ሌላ ነጋሽ አብዲ የሰራው ደግሞ አንድ ሙዚቃዊ ድራማ ነበረ። ስሙን አላስታውሰውም። እዛ ላይም በጣም በቃ የ group ኡ መሪ ሆኜ ዳንስ፣ ሙዚቃዊ ዳንስ ነበር የምንሰራው። አሁን እኛ ሀገር እሱ ነገር በጣም ቀዝቅዟል። ድሮ ይደነስ ነበር፣ እንደ ፋሽን ሆኖ ነበር። በጣም ይሄ ሙዚቃዊ ድራማ ዳንስ በጣም ያምር ነበር። ለምንስ ብዙ የራስሽንም confidence የሚያወጣ ስራ ነው። ከኋላሽ አንድ ሰዓት ሙሉ የምትደንሽ ከሆነ አንድ ሰዓት ሙሉ ሰው እየመራሽ ነው የምትደንሽው። ያ ደግሞ በኖታ ነው የሚጻፈው እንጂ ሙዚቃ ሰምተን አጥንተን አይደለም። ኖታ በእግራችን ተቆጥሮ በቃ በባር ተቆጥሮ ነው የሚሰራው። ያን ስራ ደግሞ ከተሰራ በኋላ ያ ሁሉ አርቲስት እኔ የምመራው ከሆነ እኔ እንዲህ ካልኩ ሄደ ማለት ነው። በቃ ወይ ወደዚህ ከሄደ ወደዚህ ሄደ ማለት ነው። እና ከዛ በኋላ ሙዚቃ ደግሞ እንወጣለን። ያ ሁሉ ታች ያለው አርቲስት ደግሞ ሙዚቀኛ ሁሉ እንደገና ዜሮ ይገባል። ስለዚህ ኃይለኛ ጥናትና ኃይለኛ ስራ የነበረበት ጊዜ ነው ብሔራዊ ቲያትር ቤት ውስጥ የማስታውሰው እና ትልቅ ቲያትር ቤት ነበር ብሔራዊ ቲያትር እና እነኚህን አይነት ሰርቻለሁ። ከዛ በኋላ እንግዲህ ከወደ ኢትዮጵያ ከተመለስኩ በኋላ እንግዲህ ፊልሞች ያው እንደምታዩ አሁን ያሉ ፊልሞች ሰርቻለሁ። አንዳንድ የተለያዩ ፊልሞች ላይ አንድ አምስት ስድስት ሰባት ፊልሞች ሰርቻለሁ መሰለኝ፣ አልቆጠርኳቸውም፣ ግን አሁን እንደዛ ይመስለኛል። አዎ እኔ ደስ ብዙ ሰዎች አላለሁ ደስ ይለኛል። ትላልቅ actor ኦች ሳገኝ ወይንም ወጣት አርቲስቶች የምወዳቸው አሉ። አሁንም በጣም ከእነሱ ጋር ብሰራ ደስ ይለኛል። እነሱ አሁን ያለው የፊልም አሰራር ጥበብ የተለየ ነው። በጣም ብዙ ሰው ወጥቷል። ከእነሱ ጋር ተካፍዬ ብሰራ እኔም በጣም ደስተኛ ነው፣ ደስ ነው የሚለኝ። ይሄ የኔ በሙዚቃውን በኩል ውጪ ብዙ ሙዚቃ አዘጋጅ ነበር እና አንዴ show አዘጋጅቼ በጣም ትልቅ ኮንሰርት እነ ጥላሁን ጄኔቫ አዘጋጅቼ ብዙ ብር ነው የወጣው እና ያንን አዳራሽ ስታዩ ሆቴል five star ሆቴል ውስጥ 50 ሳይሞላም የገባው የነበረው እኔ በቃ ልቤ ቀጥል ሆነ። ሆቴሉ የተከፈለው አለ፣ የሙዚቀኞች የአውሮፕላን ትኬት አለ። የጥላሁን ገሰሰ ደግሞ ዝም ብሎ አይከፈልም። እሱ የሚከፈለው እንግዲህ ያው ከምንም በላይ ትልቅ ብር ነው የሚከፈለው፣ በዶላር ነው የሚከፈለው። የሙዚቀኞቹ አሉ፣ full band ነው። ሆቴሉ የተያዘበት አለ፣ የ security አለ እና በቃም በቃ አለ አይደለም ሁለተኛ እዚህ ስራ ውስጥ እግዚአብሔር ተከተኝና ብዬ ያዘንኩበት ቀን ነበር። ብዙ ስራ ሰርቻለሁ፣ ግን ያን ቀን እንዴት እንደዚህ ይሆናል ብዬ ደነገጥኩ። ለካ ሰው ጄኔቫ ላይ ይሄ ሞምብሎ የሚባል መንገድ አለ፣ እሱ ተዘግቷል። ዋናው መንገድ ደግሞ እሱ ከዛም ከዛም መጥተሽ እንዲህ የምትበታተኝበት ቦታ ደነገጥኩ። ከዛ 15 ደቂቃም 20 ደቂቃም 30 ደቂቃ ውስጥ አንድ ሰዓት ብቻ አንድ ሰዓት ውስጥ ቤቱ ሞላ። ሲሞላ ሳይ ያልኩትና ከስንት ስቃይ ነው የወጣሁት ብዬ በጣም ነው አመሰግናለሁ።
ከዚህ በማስቀጠል ደግሞ ሰሞነኛ የዓለም የመዝናኛ ዜናዎችን ይዘንላችሁ እንቀርባለን። አብራችሁን ቆዩ።
ቅጂው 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 ከፍቅር ባህር ጨልፈሽ ቂምና ጥላቻን ከላይ ሆነ አራግፈሽ ጸበል እንዲሆነው አሚሽ ለችግሩ ገዳሙ ዋሻ ደብሩ ባለታሪክ ሆንሽ አንቺ መጀመሪያ ስልጣኔ የመነሻ መንደርደሪያ ፊተኞች ዋልኛ ሆነን እንዳንቀር ልዩነትን አፈር ምሶ ነው መቅበር። በይ በያ በይ በያ።
ወይ ወሎ ወይ ደሴ ወይ ደሴ ወይ ወሎ ወይ ደሴ ወይ ደሴ ባቀለ ለነፍሴ ቃል አለኝ ላረሳ ባፈሩ ቃል አለኝ ከአድባር ከደብሩ ወሎ ገራገሩ መጀን ብሎ ገዳይ መጀን ብሎ አፍቃሪ መጀን ብሎ አፍቃሪ እንደሱ ሙሀባ መች ሰጠ ፈጣሪ መች ሰጠ ፈጣሪ ሲያሻው በቅኝቱ ሲያጠብቅ ሲያላላኝ ሲያጠብቅ ሲያላላኝ ዛሬም በትዝታው አለሁ እንዳለሁኝ አለሁ እንዳለሁኝ።
ጠፊኤ እንዴ ጠፊኤያ መዓስሞ ጠሊመያ ሕማም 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 በልዋ ተላብደዋ በልዋ በልዋ ተላብደዋ በልዋ ፍቕረይ ልበይ ሰበራራራ ሰበራ ብድሕረይ ነታ ቆሪራ ሰበራ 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 ለለለለለ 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 ለለለለለ።
ሽኮር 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 ኣንቲ ሽኮር ማዓር ወለላ ከም ገለ ዓይነት ኣበር ዘይብላየ ከም ኣይላ ኣንቲ ሽኮር ማዓር ወለላ ገለ ዓይነት ሕዋስ ዘይብላየ ከም ኣይላ ግድዌ ኣሄይ ላሪላ ሰጋእ ዘይብል መን እሞ ትፅባቐኺ ዘይገርሞ ኣይኮነን ዶ ብለይቲ ኣብ ቀትሪ እውን ዝሓልሞ እቲ ጠባይኪ እንታይ ክወፆ ባዕሉ ፍቕሪ እምበር መን ኣሎ ገሰየ ሓላለየ ዘፍቅረከ ካብ ልበይ።
ባልሰጥሽ ተላልፌ ስበቡን በሽመና መውደድ ያቃልቤ የአገሬ ነሽና ዓለምስ ደማምቃ ምትዋብ ያላንቺ በይልኝ ውርቅ ሁሉም ያምራል ባንቺ። አይኔ ከናከርቶ ጉንጉን ፀጉሯን አይቶ ልቤ ተዘናግቶ ተከተላት እኔን ትቶ አይኔ ከናከርቶ ጉንጉን ፀጉሯን አይቶ ልቤ ተዘናግቶ ተከተላት እኔን ትቶ ተከተላት እኔን ትቶ ተከተላት እኔን ትቶ ተከተላት እኔን ትቶ።
ናትሪ ውቢት ያገሬ ልጅ ናትሪ ወራረዳለው።
Tattoos who like getting in trouble. Lashes and diamonds, ATM machines. Buy myself all of my favorite things. Been through some bad shit, I should be a savage. Who would've thought it turned me to a savage?
Rather be tied up with calls and not strings. Write my own checks like I write what I sing. My wrist, stop watching. My neck is flossy. Make big deposits. My gloss is popping. You like my hair? Gee, thanks. Just bought it. I see it. I like it. I want it. I got it. Yeah, I want it. I got it. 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 Yeah. You like my hair? Gee, thanks. Just bought it. I see it. I like it. I want it. I got it. Yeah. Wearing a ring, but ain't gon' be no missus. But matching diamonds for six of my bitches. I'd rather spoil all my friends with my riches. Think we tell therapy my new addiction. Whoever said money can't solve your problems must not have had enough money to solve them. They say which one, I say nah, I want all of 'em. Happiness is the same price as red bottom.
Oh, baby, you're overthinking. You could change your life tonight. Oh, honey, you got me thinking. You need someone to love you right. Take me away, take me away. Show me there's a better world out there. Take me away, take me away. Show me there's a better world out there. Oh, mama, where you go? Oh, mama,
ውድ ተመልካቾቻችን፣ እስካሁን ድረስ በነበሩት ፕሮግራሞቻችን ዘና እንዳላችሁና ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። አምባሰል ሙዚቃ ወርልድ የመዝናኛና የቁም ነገር ፕሮግራማችን አምባሰል ሙዚቃና ፊልም አሳታሚ ኃላፊነቱ የተወሰነ የግል ማህበር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ መዝናኛ ጋር በጋራ በመተባበር ዘወትር ቅዳሜ ከቀኑ 7 ሰዓት ከሩብ ጀምሮ እንዲሁም ደግሞ በድጋሚ አርብ ከረፋዱ 4 ሰዓት ከሩብ ጀምሮ ወደ እናንተ ያደርሳል። ይህን ሆቴል ለቀረጻ የተባበረን ጎልደን ቱሊፕ ሆቴልን እጅግ በጣም እናመሰግናለን። ሳምንት በሌሎች የመዝናኛና የቁም ነገር ፕሮግራሞቻችን እስከምንገናኝ ድረስ ሁላችሁም በያላችሁበት መልካም የስራና የእረፍት ጊዜ ይሆንላችሁ።